ሰላም እንደምን አላችሁልኝ የዩቲዩብ ተከታታዮቼ። በዛሬው ፕሮግራሜ ደግሞ ይዤላችሁ የመጣሁት ትላንትና ላይ አትቁሙ የሚል ርዕስ ነው። እንግዲህ ትላንትናችንን በማሰብ፣ ትላንትናችንን በመጸጸት ጊዜያችንን ማሳለፍ የለብንም። ትላንትና የሰራናቸው ስህተቶች ሊኖሩ ይችላሉ። ትላንትና ያለፍናቸው አስቸጋሪ ጊዜያቶች ሊሆኑ ይችላሉ። በጣም ብዙ የሚባሉ ነገሮች በህይወታችን ላይ አልፎ ይሆናል። ግን እነዛ ትላንትናዎች ዛሬያችንን ማበላሸት የለባቸውም። እንደውም ትላንትናችንን ተነስተን እንደ turning point አድርገነው ዛሬያችን በጣም የተሻለና ያማረ መሆን አለበት። ከትላንት ስህተታችን ተነስተን፣ ከትላንት ስህተታችን ተምረን ዛሬያችንን የተሻለ ማድረግ፣ ዛሬያችንን እየኮተኮትን እንደ እጽዋት ውሃ እያጠጣን ማሳደግ ይኖርብናል እንጂ ትላንትና ላይ ቁጭ ብለን ትላንት እንዲህ ሆኖ ነበረ፣ የትላንትና እንዲህ መሆን ነው ዛሬ ህይወቴን ያበላሸው፣ እንደዚህ ያረገኝ፣ ኑሮዬ እንዳይቀየር ያረገው ምናምን ብለን ማሰብ በፍጹም የለብንም። ያንን አመለካከት ጥለን ማለፍ ይኖርብናል ማለት ነው። ስለዚህ ትላንትናችንን ለመርሳት መጸለይ ሊኖርብን ይችላል። መጸለይ ደግሞ ግድ ነው። ከፈጣሪያችን ጋር መገናኘት፣ ራሳችንን እናገኝበታለን፣ ራሳችንን እናዳምጥበታለን፣ ለራሳችን ጊዜ እንሰጣለን። በዛ መሀል ደግሞ ብዙ ነገር እናተርፋለን። ሀሳባችንን ሰብስበን ስራችንን ሰራን ማለት፣ ራሳችንን አግኝተን ስራችንን ሰራን ማለት የስኬታማ ሰውን መጀመሪያ ጅምር አገኘነው ማለት ነው። ስለዚህ ለስኬት እንገሰግሳለን ማለት ነው። ማንበብ ሊኖርብን ይችላል። አንዳንድ መጽሐፎችን ህይወታችንን የሚቀይሩ በጣም ብዙ ብዙ መጽሐፎች አሉ፣ ህይወታችን ላይ ተጽዕኖ ፈጥረው የሚያልፉ፣ የእኛን ህይወት መንገድ የሚያስጀምሩ። ያ ግን በደንብ understanding ይጠይቃል። ያንን መጽሐፍ አነበብኩ ለማለት ብቻ ሳይሆን detail ትኩረት ሰጥተን አንብበን የምናገኘውን ጥቅም ይዘን ለፍሬ ማድረስ ይኖርብናል ማለት ነው። ሌላ ደግሞ ከታላላቆቻችን ጋር መዋል ሊኖርብን ይችል ይሆናል። ማለት ትልልቅ ሰዎች ያሳለፏቸው ብዙ challenge ኦች ይኖራሉ። ማንም ሰው ከትንሽ ተነስቶ ትልቅ ይደርሳል ብዬ አላምንም። I'm sorry፣ ከትልቅ ተነስቶ ወደ ትልቅ የሚሄድ የለም። ከትንሽ ተነስቶ ነው ሁሉም ሰው ወደ ትልቅ የሚሄደውና ያንን challenge ያላለፈ ሰው ይኖራል ብዬ ስለማላስብ ከእኛ በላይ ከሆኑ ሰዎች ጋር፣ ከእኛ በላይ እድሜያቸውም ሊሆን ይችላል፣ ከእኛ በላይ የኢኮኖሚ ሁኔታቸው ሊሆን ይችላል። በነዛ ውስጥ አልፈው ስለመጡ ብዙ ነገሮችን ያስተምሩናልና ስለዚህ ከእነሱ ጋር መዋልም እንደ አንድ መፍትሄ ነው ብዬ እኔ አምናለሁ። ነገሮችን ከእነሱ የምትወርስበት መንገድ ሊሆን ይችላል። ከታላላቆች መንገድ ሊኖር ይችላል። እና ትኩረት መስጠት ያለብን ቦታ ላይ ትኩረት መስጠት ይኖርብናል። በቃ ትላንቴ ዛሬን አበላሸው፣ ትላንቴ ዛሬ ላይ ተጽዕኖ ፈጠረ፣ ስለዚህ የኔ ህይወት አይቀየርም፣ በቃ እዚህ ላይ አበቃ የሚል ህይወት መኖር የለበትም። ትላንት እንዳለፈ ሆኖ ትላንት ብዙ ነገሮችን አበላሽቶ አልፎ ሊሆን ይችላል። ግን ትላንት ዛሬ አይደለም። ትላንት ላይ ቆመህ ስትጠብቀው ነው ትላንትና ዛሬህን የሚያጨልመው። እዛው ላይ ሆነህ ትላንት እንደዚህ አድርጎኛል እና እኔ መቀየር አልችልም፣ እኔ የተሻለ ህይወት አላገኝም፣ አይሳካልኝም ብሎ ማሰብ በፍጹም አያስፈልግም። ስለዚህ ከእንደዚህ ሀሳብ ለመውጣት ነው እነዚህን መጸለይ፣ ማንበብ፣ ከታላላቆች ጋር መዋል፣ ራስን ማዳመጥ፣ በቃ እንዴት ነው አለ አይደለ፣ የሚያስደስታችሁን ነገር ማድረግ። መጀመሪያ ግን ማንም ሰው የሚያስደስተውን ነገር መምረጥ አለበት ብዬ አስባለሁ። ምክንያቱም ላንተ ደስታን የሚፈጥርልህ ማንበብ ከሆነ፣ መጸለይ ከሆነ ያ ነገር ራስን ያነቃሃል። ነቃህ ማለት ደግሞ የህይወት መንገድህን በየት መንገድ መሄድ እንዳለብህ፣ በየት ማለፍ እንዳለብህ ራስህ ትጀምረዋለህ። አንዴ ከጀመርክ ደግሞ የህይወት ስኬት አይቆምም። ምክንያቱም ገብቶ ነው የምታደርገው፣ እያሰብክበት ነው የምታደርገው፣ በፍርሃት ፈጣሪን በመፍራት ነው የምታደርገው፣ በመጸለይ ነው የምታደርገው። በቃ አለ አይደለ፣ እንዴት ነው ለስኬት የሚያስፈልጉህን ነገሮች እያደረግክ ስለምትሄድ ብዙ ነገሮችህ ወይም ብዙ ነገሮችሽ እንደሚቀየሩ አምናለሁ። ስለዚህ ማንም ሰው ትላንትን በማሰብ ትላንትናው ቦታ ላይ መገኘት የለበትም ብዬ እኔ አምናለሁኝ። ህይወት ለምን እኛ እኮ በጣም ብዙ ማድረግ እንችላለን እኛ ሰዎች ስንባል ብዙ፣ ግን ትላንትና ባመጣው ስህተት፣ ትላንትና በፈጠረብን የህይወት አጋጣሚ፣ ትላንታችን ባበላሸው ህይወት ዛሬያችንን ማበላሸት የለብንም። ስለዚህ ትላንትናችንን ረስተን ወይም ደግሞ ትላንትናችንን እንደ መነሻ ነጥብ አድርገነው፣ ምክንያቱም ከውድቀቱ የሚማር ስንት አለ አይደለ እንዴ? ሊቁ ያሬድን ማየት እንችላለን። ከዛች ከትል እንዴት እንደተማረ። ስለዚህ ማንም ሰው ደግሞ በህይወቱ ስኬትን የማይፈልግ የለም። ስኬትን የሚፈልግ ሰው ደግሞ ትላንትና ላይ መቆም የለበትም ብዬ አምናለሁ። ወደፊት ነው መገስገስ ያለብን። መጠየቅ ሲኖርብህ የማታውቀውን ነገር መጠየቅ ነው። አሁን ደግሞ ቴክኖሎጂ በጣም ቅርብ ነው። የምትፈልገውን ነገር ጎግል አድርገህ ወይም ጎግል አድርገሽ ማግኘት ትችያለሽ። በምን አይነት መንገድ መሄድ እንዳለብሽ መጽሐፍ even ማንበብ የሚፈልግ ሰው እንደ ድሮ መግዛት ላይጠበቅበት ይችላል። ከኦንላይን የምትፈልገውን መጽሐፍ፣ የምትፈልጊውን መጽሐፍ አግኝተሽ ማንበብ ትችያለሽ። የተለያዩ motivational speaker ኦች አሉ። እነሱን ማዳመጥ መፍትሄ ሊያመጣ ከቻለ ከእነሱን ማዳመጥ ሊሆን ይችላል። አሉ በጣም ብዙ የሚቀሰቅሱ ነገሮችን እንዴት ማድረግ እንዳለብሽ፣ በምን አይነት መንገድ ማስተዋል እንዳለብን የሚያነቁን ብዙ ብዙ motivational speaker ኦች አሉ። እነሱን ማዳመጥ እንደ አንድ መፍትሄ ሊሆን ይችላል እና እድሉ ሰፊ ነው። እና እኔ ምን ብዬ አምናለሁኝ፣ በጣም ብዙ ሰዎች በትላንትና በመጸጸት ወይም ትላንትና የሰሩት ስህተት፣ ትላንትና የሆነ ያበላሹት ነገር ዛሬን የሚያስተካክል አይመስላቸውም። ዛሬ የሚስተካከል አይመስላቸውም። ቁጭ ብሎ ትላንትን በማሰብ ጊዜውን የሚያባክን ሰው እኔ በጣም አውቃለሁኝ። እንዴት በቃ ትላንት already ከተበላሸ ተበላሸ፣ ማስተካከል የማይቻል ከሆነ ምንም ማድረግ አይቻልም። በምትችለው አቅም፣ በምትችይው አቅም ማስተካከል የምትችይውን ነገር አስተካክለሽ ማለፍ ነው። የማትችይውን ነገር ከሆነ ግን በቃ ለፈጣሪ ሰጥቶ ማለፍ ነው። ምንም ማድረግ አይቻልማ። ግን ያ ነገር ሁሌ እየመጣ አእምሯችንን ሊረብሸው አይገባም። አምነን ማለፍ አለብን። በቃ ካልሆነ አልሆነም። መሆን ከቻለ የሚሆንበትን መንገድ ማስተካከል ነው በሚቻለው መጠን። አለበለዚያ ተነስቶ ሱስ ውስጥ መግባት፣ አጉል አጉል ነገሮችን መጠቀም፣ መጠጣት፣ ይሄ መፍትሄ መሆን አይችልም። መቼም በቃ ምናልባት ለጊዜው ነገሮችን ሊያስረሳ ይችላል። ምናልባት ለጊዜው ልታልፊው ትችያለሽ ያቺን ሰዓት። ከዛ በተረፈ ነገ ሲነጋ ተመሳሳይ ነገር ነው የሚያጋጥምሽ። ስለዚህ ለምን ህይወትሽን ታበላሻለሽ? ለምን ህይወትህን ታበላሻለህ? ትላንት ላይ ቆመህ በማሰብ፣ ትላንትን በመውቀስ ጊዜ ማለፍ የለበትም። በተለይ ወጣቶች ጊዜያችሁን እንደ ወርቅ ነው መጠቀም ያላችሁ፣ እንደ ወርቅ። ምክንያቱም እኔ በዚህ ሰዓት ምንም ነገር ስጪኝ ብትለኝ እንደ ውድ ነገር ልሰጥህ የምችለው፣ ልሰጥሽ የምችለው ጊዜ ነው። በቃ በጣም ብርቅ ነው ጊዜ እኔ ለኔ። ያቺን ጊዜ ከተጠቀምሽባት ደግሞ፣ ከተጠቀምክባት ደግሞ ትርፋማ ነው የምትሆኑት፣ ወይም ደግሞ ትርፉ በጣም የትየለሌ ነው ከሚባለው በላይ። ካልተጠቀምሽበት ደግሞ በዛው ልክ የሚያመልጥሽ ማትይዢው ነገር ቢኖር ደግሞ ጊዜ ነው። ካመለጠ አመለጠ ነው። አሁንም ከዛኛው ትላንት ደግሞ ሌላ ትላንትን ፈጥሮ ማለፍ ነው የሚሆነው። ትላንትና የሆነ መፍትሄን ሳይሰጠው ያለፈው ህይወት ዛሬ ደግሞ ጊዜን በማባከን፣ ጊዜ በአግባቡ ባለመጠቀም ሌላ ትላንትና መፍጠር ይመጣና ከትላንትናው ጸጸት ይልቅ ዛሬ ደግሞ ይባስ ሌላ ጸጸትን በራሳችን ላይ እናመጣለን። ወይኔ ትላንት ይሄን ባረግ እኮ፣ አምና ይሄን ባረግ እኮ ዘንድሮ እንደዚህ አልሆንም ነበር፣ አምና ይሄን ባረግ እኮ ምናምን የሚል በጣም ብዙ ሰው አለ። እንዴ አምናችንን ለምን እናበላሻለን? ሰርተንበት አምረንበት ማለፍ ይጠበቅብናል ብዬ አምናለሁኝ። እንግዲህ ከተመቻችሁ like፣ share፣ subscribe እያደረጋችሁ በቀጣይ ፕሮግራም እስክንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። የፕሮግራሜ ተከታታዮች bye።